ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና መረጃ አለፍን። ግብጽ የውሃ ድርሻዬን ማረጋገጥ አስፈላጊ የሆኑ እርምጃዎችን እወስዳለሁ ስትል ለጸጥታ ምክር ቤት አሳወቀች። ሶማሊያ እና ግብጽ ወታደራዊ ስምምነት የተቃውሞ ፓርላማ አባላት በልዩ ልዑክ ኃላፊነታቸው ተነሱ። ለሩሲያ ይሰልላል ተብሎ የተጠረጠረው አሳ ነባሪ ኖርዌይ ውስጥ ሞቶ ተገኘ። የሚሉት ናቸው። ወደ ዝርዝር መረጃው አለፍን። በቅድሚያም ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ አለች። ካይሮ ይህንን ያለችው በአዲስ የውጭ ጉዳይ እና የመስኖ ሚኒስቴሩ ዶክተር ባድር አብዱላቲ በበኩላቸው የተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ውስጥ የሚኒስትሩ ትናንትና እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት የጻፈው ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጥል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ብለዋል። ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት የአፍሪካ ቀንድ አዲስ ውጥረት ከፈጠረ በኋላ ነው። በቅርቡ በካይሮና በሞቃዲሾ በደረሱት ወታደራዊ ስምምነትን ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷን ተዘግቧል። ይህንን ተከትሎ ኢትዮጵያና ሶማሊያ የግብጽ ጦር በሶማሊያ እንዲሰማራ መደረጉን ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋት እና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮቹ እና የጦር መሳሪያዎቹ በጫና ሁለት የግብጽ ጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናዋን በማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ኢትዮጵያና ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና በሞቃዲሾ መካከል የነበረውን ወዳጅነት እጅጉን ሻክሯል። አዲስ አበባና በሀርጌሳ ስምምነት ሉዓላዊነትና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብላለች። ሰኔ 2016 ዓ.ም ማብቂያ ላይ በሀገሪቱ የውጭ ጉዳይና የመስኖ ሚኒስተር በጥምረት እንዲመሩ የተሾሙት ዶክተር ባድር አብዱላቲ የጸጥታው ምክር ቤት በጻፉት ደብዳቤ አጠቃላይ ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛ ዙር የህዳሴ ግድብ የውሃ ሙሌት መካሄዱ ይፋ አድርገዋል ብለዋል። ሚኒስትሩም ይህንን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ በሶስተኛ እና በአራተኛ ተርባይኖች ስራ መጀመራቸውን፣ በዚህም ተጨማሪ 2800 ኪሎ ሜትር ውሃ በሰከንድ ማፍሰሱ የጀመራቸውን ከታችኛው ተፋሰስ ሀገራትን መካከል ዜና ነው በማለት የውጭ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለም። የውጭ ጉዳይ ሚኒስተሩ ግን ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን በተወሰነ ክፍል በመያዝ በኮንክሪት ግንባር ስለመጠናቀቁ መግለጻቸውን ጨርሶ በግብጽ ተቀባይነት የለውም ብለዋል። ከዚህም በተጨማሪ ዶክተር ባድሩ አብዱላቲ በደብዳቤያቸው የኢትዮጵያ አምስተኛ ዙር የውሃ ሙሌት ያካሄደችው በዓለም አቀፍ ሕግ መርሆችና የኢትዮጵያ ህዳሴና ግብጽ እንደ አውሮፓውያን አቆጣጠር በ2015 ላይ የተፈራረሙት የመርሆች ስምምነት እንዲሁም የጸጥታው ምክር ቤት በ2021 ላይ ያወጣው ፕሬዝዳንታዊ መግለጫ በመጣስ ነው ብለዋል። የውጭ ጉዳይ ሚኒስተር ደብዳቤውን እነዚህን የኢትዮጵያ ድርጊቶች ሀገሪቱን በጎረቤት ሀገራት ጋር የምትፈጥረው ችግር ማሳያ ናቸው ያሉት ሲሆን ከግድቡ ግንባታ ጋር በተያያዘ ኢትዮጵያ ለምትወስዳቸው የተናጠል እርምጃዎች በግዛቷን ማረጋገጥ አደጋ ላይ ይጥላል ብለዋል። ግብጽ ህልውናዋን በመከላከል እና ህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። በቅርቡ በግብጽ ጠቅላይ ሚኒስትር የሚመሩት የግብጽ ጠቅላይ ኮሚቴ ለናይል የተባበሩት ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስተር ኮሚቴው ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆነ እርምጃዎችን ለመውሰድ የያዘችውን አቋም አረጋግጧል ብለዋል። ኢትዮጵያ፣ ግብጽ እና ሱዳን ለበርካታ ዓመታት የህዳሴ ግንባታና ኦፕሬሽን ዙሪያ ሲያደርጉ የቆዩ ድርድር ያለ ስምምነት መበተኑን ይታወሳል። በግድቡ ዙሪያ ግብጽ እና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት በስምምነቱ መድረሱን አልተቻለም። ሁለቱ ሀገራት ለድርድር አለመሳካት አንዳቸው ሌላኛቸውን ተጠያቂ አድርገዋል። ኢትዮጵያ ግድባቸውን በተጀመረ የ13 ዓመታት አስቆጥሯል። ግዙፉ ግድብ ውሃ መሙላቱ ከጀመረ በፊት አስገዳጅ ስምምነት ላይ መደረስ አለበት በማለት ግብጽ እና ሱዳን ሲወተውቱ ቆይተዋል። ይሁን እንጂ የኢትዮጵያ ከአባይ ውሃ ፍትሃዊ የሆነ ድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ሲያደርጉ ግድቡ ውሃው እንዲይዝ ስታደርግ ቆይታለች። ቀጣይ የሶማሊያ ጦር በሶማሊያ መሰማራቱን የተቃወሙ የፕሬዝዳንቱ ልዩ ልዑክ እና የምክር ቤቱ አባላት ከኃላፊነታቸው ተነሱ። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወሙ መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብዱልረሺድ መሐመድ ኑር ጄሊ ከሀገሪቱ ፕሬዝዳንት የተሾመውበትን ከነበሩት የጤና እና የስነ ምግብ ልዩ ልዑክ ኃላፊነታቸው ተነስተዋል። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ የልዩ ልዑክ ከኃላፊነታቸው መነሳታቸውን ባስታወቁበት መግለጫቸው ከሀገሪቱ ዜጎች የሀገራቸውን ሉዓላዊነት በመጠበቅ እንዲነሱ ጠይቀዋል። ፕሬዝዳንት ሀሰን ሼክ መሐመድ ትናንት እሁድ ነሐሴ 26 2016 ዓ.ም የጤናና የስነ ምግብ ልዩ ልዑካን ከኃላፊነታቸው መነሳታቸውን ያስታወቁት በሳውዝ ዌስት ግዛት የተወከሉት የፓርላማው አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራል መንግስት አባል ከሆኑት ግዛቶች አንዱ የሆኑት የሳውዝ ዌስት ከኢትዮጵያ ጋር የሚዋሰኑ ድንበር አለው። የፓርላማው አባላት ከትናንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኛነት ሶማሊያ እና ግብጽ የገቡበት ወታደራዊ ስምምነት ላይ ትኩረት ያደረገ ነው። ሁለቱ ሀገራት ፕሬዝዳንቶች የተገናኙበት በካይሮ ወታደራዊ ስምምነቱን የተፈራረሙት ከ2 ሳምንታት በፊት ነበረ። ይህንን ስምምነት ተከትሎም ባለፉት ሳምንታት ሁለት የግብጽ ጦር አውሮፕላኖች ጦር መሳሪያቸውን ጭነው ሞቃዲሾ ደርሰዋል። ከትናንትናው ዕለት መግለጫ የሰጡት በሳውዝ ዌስት ግዛት የተወከሉት የፌዴራል ፓርላማ አባላት ይህ ስምምነት ከፓርላማው አለመቅረቡን በመጥቀስ ተቃውመዋል። በሶማሊያ ፕሬዝዳንት እርስ በርሳቸው የሚቃረኑት ሀገራት ጋር የተለያዩ ስምምነቶች ገብተዋል ሲሉ ወቅሰዋል። የፓርላማ አባላት ስምምነቱን ወደ አደገኛ ሁኔታ ውስጥ የሚያስገባ ነው ብለው እንደሚያምኑ ገልጸዋል። ስምምነቱን በናይል ጉዳይ ወደ ሶማሊያ የሚወስድና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላት ይህንን አይነት ግጭት በተለይም በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን ጠቁመዋል። በሀገሪቱ አመራሮች ህዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራት እንዲዋጉ ግዛታቸው ውስጥ ማስገባት የሚመክር አይደለም ሲሉም ተቃውመዋል። ይህንን የፓርላማ አባላት መግለጫ በመገናኛ ብዙሃን የንባብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባላት የሆኑት አብዲረሺድ ሙሐመድ ኑር ጄሊ ናቸው። በሕክምና ባለሙያ የሆኑት አብዱረሺድ የጤናና የስነ ምግብ ልዩ ልዑክ እንዲሁም የሀገሪቱ ፕሬዝዳንት ሀሰን ሼክ መሐመድ የተሾሙት መጋቢት ወር ነበረ። ይህ መግለጫ ከሰጡ በኋላ ትናንትና ምሽት የሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ ሀሰን ሼክ መሐመድ የጤናና የስነ ምግብ ልዩ ልዑክ ከኃላፊነታቸው መነሳታቸውን አስታውቀዋል። መግለጫው አብዱረሺድ መሐመድ ኑር ጄሊ ከኃላፊነት የተነሱበት ምክንያት አልጠቀሰም። ይሁንና ፕሬዝዳንቱ በሶማሊያ ያጋጠማትን ህልውና ስጋት ለመከላከል የሀገሪቱ ዜጎችና ባለስልጣናት እንዲቆሙ ማሳሰባቸውን በመግለጫው ላይ ተጠቅሷል። የቪላ ሶማሊያ መግለጫ ሪፐብሊክ ፕሬዝዳንት የሶማሊያ ሀገር ሉዓላዊነት፣ አብሮነት እና አንድነት የሚጻረር መልኩ የውጭ አካላት የህልውና ስጋት በመጋረጡ ሁሉም የሀገሪቱ ዜጎችና ባለስልጣናት ሀገራቸውን በመከላከል ኃላፊነታቸውን ለመወጣት እንዲቆሙ አሳስበዋል ብለዋል። የሶማሊያ መንግስት ከግብጽ ጋር የገባውን ስምምነት ተቃውሞ የገጠመው በሳውዝ ዌስት ግዛት የተወከሉት የፓርላማ አባላት ብቻ አይደሉም። ቅዳሜ ዕለት በሳውዝ ዌስት ግዛት ውስጥ የሚገኙ ሁዳር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስ ውስጥ እያገለገሉ ላሉ የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። የሰልፍ የወጡት ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀው የሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስ የሚተካው አዲስ የሰላም አስከባሪ ተልዕኮ ውስጥ ግብጽ ወታደሮቿን እንደሚሰማሩ መግለጿን እንደተቃወሙ ዘግበዋል። ቀጣይ፣ ለሩሲያ እንዲሰልል ስልጠና ተሰጥቶታል ተብሎ የሚጠረጠረው ቤሉጋ አሳ ነባሪ የተባለው በባህር እንስሳ በኖርዌይ ጠረፍ ሞቶ ተገኘ። በሄልቭድሪመር የተሰኘው ቅጽል ስሙ የተሰጠው ይህ የአሳ ነባሪ በደቡብ ምዕራብ ሪሲቪካ ከተማ ሞቶ ሲንሳፈፍ ከተገኘ በኋላ ለምርመራ ተወስዷል። የሩሲያ ሰላይ አሳ ነባሪ በሚል ስም የተሰጠው ከዛሬ 5 ዓመት በፊት በኖርዌይ ግዛት ከታየ በኋላ ነው። በወቅቱ በዌሉ ጎፕሮ የተባለው ካሜራ ተገጥሞለት የተገኘው ሲሆን ካሜራው በሴንት ፒተርስበርግ ንብረት የሚል ጽሑፍ ይነበብበት ነበር። ይህንንም ተከትሎ ይህ እንስሳ ሰላይ ሳይሆን አይቀርም የሚሉ አውሬዎች መዛመት ጀመሩ። ባለሙያዎቹ ከዚህ ቀደም ሰላይ ዌሎች ነበሩ ይላሉ። ሩሲያ ለዚህ ወሬ ምንም አይነት ምላሽ ሰጥታ አታውቅም። በዌል እንቅስቃሴ ባለፉት ዓመታት ሲከታተሉት የነበረው ሜሪን ማይንድ የተባለ ድርጅት ነው እንስሳቱ ሞቶ ያረጋገጠው። በሜሪን ማይንድ መስራች ሴባስቲያን ስትራቴጂ በኤኤፍፒ የዜና ወኪል እንደተናገሩት የሞቱ ምክንያት እስካሁን የማይታወቅ ሲሆን በሄቬል ድሪመር ሰውነት ላይ ምንም አይነት ጉዳት አይታይበትም። በዌሊ ሬሳ ወደ ቤተ ሙከራ ተልኮ ምርመራ እንደሚደረግበት የድርጅቱ ኃላፊ ተናግረዋል። በቤሉጋ አሳ ነባሪ የተባለው አጥቢ የአሳ ነባሪ ዝርያዎች እስከ 60 ዓመታት መኖር የሚችሉ ሲሆን በሄልቬ ድሪም እድሜ 15 ሊሆን እንደሚችል ይገመታል። ሄልድሪም በአውሮፓውያኑ 2019 በኢኖጊያ የተሰኘው ደሴት አቅራቢያ ነው ወደ ኖርዌይ መርከበኞች ተጠግቶ ለመጀመሪያ ጊዜ የታየው። ይህንንም ስፍራ ከሩሲያ ሰሜናዊ ባህር ኃይል 415 ኪሎ ሜትር ርቆ የሚገኝ ነው። ቤሉጋ ዌሎች በአርክቲክ ውቅያኖስ በደቡብ ጫፍ ብዙም ስለማይታዩ ነበር ይህ አሳ ነባሪ መነጋገሪያ የነበረው። በኖርዌይ ከሀገሪቱ ውስጥ ደህንነት ኤጀንሲ የዌሉን እንቅስቃሴ ካጠና በኋላ ምናልባትም ከሩሲያ ሰላይ እንደሆነ ስልጠና ሳይሰጠው አይቀርም ብሎ ነበረ። ከዚህም ደግሞ ምክንያት በሄልቭ ድሪም ከሌሎች ዌሎች በተለይም ለስሞቹ ቅርብ መሆን ነው። ሄልድሪም የተሰኘው ስሙን ያገኘው በኖርዌይ ሲሆን ሄቫል ማለት አሳ ነባሪ ሲሆን ድሚር ደግሞ በፕሬዝዳንቱ ቭላዲሚር ፑቲን ስም የተወሰደ ነው። የሩሲያ የባህር ውስጥ አጥቢ እንስሳትን በወታደራዊ አገልግሎት እንደምታውል ትታማለች። በሄቬል ድሪም የሩሲያ ባህር ኃይል ነው የስልጠና የተሰጠውን ስለሚለው ጉዳይ የሞስኮ አስተያየት ተሰጥቶት አይታወቅም። በባህር ውስጥ እንስሳትም ለወታደራዊ ጥቅም ታውላለች የሚለውን ሀሳብን ታጣጥላለች። በመጨረሻም በጉጉት የሚጠበቀው ግዙፉ የአማራ ፋኖ አንድነት ዜና ሊበሰር የቀናት ዕድሜ ቀርተውታል። ያለፉትን መጓተቶች፣ ልዩነቶችን በማጥበብ አማራን በአንድ ክንድ በድል ለማብቃት ሁሉም የፋኖ መሪዎች ዕለት ተዕለት ውይይቶችን እያደረገ እንደሚገኝ መረጃዎች ጠቁመዋል። ይሁን እንጂ አሁንም ቢሆን ከስህተታቸው የማይማሩ፣ ሕይወታቸውን በአማራ ሕዝብ ደም የሚያስቀምጡ ወንድሞቻችን ሌትና ቀን የተጀመረውን ውይይቶች እንዲከሽፉ፣ ትግላቸውን በጅምር እንዲቀር የሚባዝኑ ደካማን በየቦታው ተጠራርተው ወጥተዋል። እናም በመላው ህዝባችን የትግል ደጋፊዎች ይህንን በመረዳት ከመርዘኛው እና ከሴረኛ አካላት ራሱን በመጠበቅ በዘመናት መካከል ያገኘውን እድል ተጠቅመው ህዝባችንን ለማጥፋት ለማዳን ጊዜው አሁን ነው ይላሉ። በመጨረሻም የጸጥታ ስጋትን ባልፈልግም የኢትዮጵያ አቅም ስለምንተማመን እንቅልፍ አልባ ሌሊቶች የለኝም ያሉት ታዬ አጽቀሥላሴ።
የኢትዮጵያ ጥቅም የሚጻረሩ ኃይሎችን በማስተናገድ እንድታቆም ተጠይቋል። ግብጽና ሶማሊያ በመግባባት የምታደርገውን ጥረት ምንም አይነት የጸጥታ ደህንነት ስጋት ማየት እንደማይፈልጉ፣ ነገር ግን በዚህ ምክንያት እንቅልፍ አልባ ሌሊቶች እንደሌላቸው አምባሳደር ታዬ አጽቀሥላሴ ገልጸዋል። እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም። ነገር ግን በኢትዮጵያ አቅም በተለያዩ የህዝቦች ስለምንተማመን እንቅልፍ አልባ ሌሊት የለኝም። ግብጽ በሶማሊያ በኩል በጸጥታ የኢትዮጵያ በአጣብቂኝ ውስጥ መክተት ትችላለች ማለት የቅኝ ገዢ ነው ብለዋል። የሶማሊያ መንግስት ተጨባጭ ሁኔታዎችን ማንበብ የሚችሉበት ከሆነና ከሌሎች ሀገሮች አሸባሪዎች ጋር ስምምነት ከሌለው በስሜት ሳይሆን በአርምም በኢትዮጵያ የሰላም ፍላጎቶች ግምት ውስጥ በማስገባት ይኖርባታል ሲሉ የውጭ ጉዳይ ሚኒስትር ተናግረዋል። ሚኒስትሩ ታዬ አጽቀሥላሴ አምባሳደር አርብ ነሐሴ 24 ቀን 2016 ዓ.ም በቀጠናው ጉዳይ ለሀገሪቱ ውስጥ የውጭ መገናኛ ብዙሃን የሰጡት መግለጫ ኢትዮጵያ ፍላጎት ከሶማሊያ ፌዴራላዊ መንግስት ጋር በቅርቡ የተከሰተውን ልዩነትና አለመግባባት የሰላም በውይይት መፍታት ነው ብለዋል። መንግስት ከወራት በፊት በሶማሌላንድ ራስ ገዝ አስተዳደር ጋር ያደረገውን የባህር በር መግባቢያ ስምምነትን ተከትሎ በሶማሌላንድ የግዛቴ አካል ነች የምትለውን የሶማሊያና የኢትዮጵያ መካከል አለመግባባት መፈጠሩ ይታወሳል። አለመግባባቱን በማርገብ የቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን በአሸማጋይነት ከኢትዮጵያና ከሶማሊያ የውጭ ጉዳይ ሚኒስተር ለሁለት ጊዜያት ያደረጉት ንግግር በተሳካ ውጤት መጠናቀቁን የገለጹ ቢሆንም በሰሞኑ የግብጽ ወታደሮች መጠናቀቅ የተገለጸ ቢሆንም ከሰሞኑ ግብጽ ወታደሮቿን በሞቃዲሾ በማግባታቸው የቀጠናው የሰላም ሁኔታ ሌላ ትኩሳት ፈጥሯል። በዚህ ጉዳይ ላይ በማብራሪያ የሰጡት የውጭ ጉዳይ ሚኒስትር ታዬ አምባሳደር በመግባቢያ ስምምነቱ ከተፈራረሙ በኋላ የነበሩትን አለመግባባቶች በመፍታት በናይሮቢ፣ በአንካራ በተከታታይ ውይይቶች ቢካሄድም አንድ የሶማሊያ መንግስት ተወካዮች ግን ልዩነትን በማስፋት የአዘቦት ተግባራቸውን አድርገዋል ብለዋል። ኢትዮጵያ ሶማሊያ እንደ ሀገር ትቆም ዘንድ ብዙ መስዋዕትነት ከፍላለች። ብዙ ብዙ ሺህ የሚቆጠሩ ወንዶችና ሴቶች መስዋዕትነት አድርገናል፣ ገብረናል። የቆጠብነው ነገር የለም። ህይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን የሶማሊያ በኩል ይህንን አስተዋጽኦ ከቆብ አለመቁጠርና ውለታን በማስቀረት ዓለም የሚደረግ መግለጫ መስማት እንደ ኢትዮጵያ ይኮሰኩሳል፣ እንደ አፍሪካዊና ሰላም ወዳጅ እንደሆነ የሶማሊያ ህዝብ ደግሞ ያማል ብለዋል። በሶማሊያ በኩል ኢትዮጵያ መከላከያ ሰራዊት ያደረገውን ተጋድሎ በማንኳሰስ የወሬያቸውን ንግግራቸው ሁሉ ማዋዥ ብቻ ሳይሆን ማዕከል እያደረጉት መሆኑን ሚኒስትሩ ተናግረዋል። ይህንን ነውር ነው ብለው የኢትዮጵያ ለዘመናት ያደረገችውን አስተዋጽኦ የከፈለችውን ዋጋ ለማጣጣል የኢትዮጵያ ጥቅም የሚጻረሩ ኃይሎችን በሶማሊያ መጋበዟን እንድታቆም የሚጠይቁት ሚኒስትሩ ኢትዮጵያ ከደህንነት ስጋት የሚፈጥርባትን አካል ዝም ብላ አትመለከትም ብለዋል። አፍሪካ በፖለቲካ አመዛኝ የጎደለው ነገር ቢኖር የፖለቲካ ከፍ አድርጎ በመሪ ደረጃ አለማስቀመጥ እንደሆነ የገለጹት ሚኒስትሩ መንግስታት እንደ አክቲቪስት ሲሆኑ አደጋ አለው ብለዋል። መንግስት አስተውሎት ያላቸውን አርምሞ ያላቸውን የዛሬው ሳይሆን የነገውን መመልከት የሚፈቅድ ለዚህ ዝግጅት መሆኑን እንዳለባቸው አብራርተዋል። ኢትዮጵያ በሶማሊያ እስካሁን የወሰደቻቸውን እርምጃዎች ሙሉ ሰላምን በመጠበቅ ብቻ ሳይሆን በሶማሊያ የራሷ ብሔራዊ ጦር እንዲኖራት ኢትዮጵያዊ መስዋዕትነት መክፈላቸውን አስታውሰዋል። ሶማሊያዊ በሙሉ የጸጥታ ተቋሙን በእጃቸው እስኪያደርጉ ከዚህ በፊት ይሰጥ የነበረውን ድጋፍ እንደማይቀንስ ተናግረው ይሁን እንጂ የሶማሊያ መንግስት የኢትዮጵያ ጥቅም የሚጻረሩ ኃይሎች የሶማሊያ ከ1991 ዓ.ም ወዲህ ሙሉ መንግስት ያለው ሀገር ሆኖ መቆም አልቻለችም ያሉት ታዬ አምባሳደር እንደ አውሮፓውያን አቆጣጠር ከ2005 መጀመሪያ ጀምሮ የተለያዩ የሰላም አስከባሪ ኃይል አደረጃጀቶች መዋቅር ውስጥ ሁሉ የኢትዮጵያ የሶማሊያ የሰላም ሁኔታ በማረጋገጥ ድርሻዋን ከፍተኛ እንደሆነ አስረድተዋል። ሶማሊያ ያጋጠማት ሙሉ ያለው መንግስት ብቻ ሳይሆን የጸረ ሽብር ኃይል መናጥ እንደሆነም በመግለጫቸው አብራርተዋል። በእግር ያለመቆም እጣ ፈንታ የሚታያቸው ከሆነ ኢትዮጵያ በበጎ ፈቃደኝነት በሯን ትከፍታለች። በሌሎች ድጋፍ በመታበይ ስሜት ካለ ግን ያ መታበይ እስኪተነፍስ ድረስ የትዕግስትና የሰላም ጥሪያችንን የሚቀጥል ይሆናል ብለዋል። በሶማሊያ የጸጥታ ማስከበር ተልዕኮ ውስጥ ኢትዮጵያ ተሳተፈችም አልተሳተፈችም ይህ አካባቢ የኢትዮጵያ የጸጥታ አደጋ ምንጭ መሆን የለበትም ያሉት ሚኒስትሩ፣ የጸጥታ ስጋት እንደሆነም ብሎ ማሰብ ግን ተላልነት ነው ሲሉ አስረድተዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። እስከዛን ድረስ subscribe፣ share በማድረግ የደወል ምልክቱን ይጫኑ እያልን መልካም ጊዜ ተመኘን።